ጀምር ከመጀመሪያ።
ይህ ከጋሸና በታች የሚገኘው እንደ ቅዱስ ላሊበላ ፍልፍል አብያተ ክርስቲያን ነው። እግዚአብሔር ፈቅዶ እዚህም ቦታ እያሳየን ነው። ይህ የምታዩት በኢትዮጵያ ካርታ ልክ እንደ ቅዱስ ላሊበላ ጊዮርጊስን እንደ ፍልፍ እንዳነጸው በኢትዮጵያ ካርታ አምሳል የተነሳ የተቀረጸ ቅዱስ ቤተ ክርስቲያን ነው። ያንንም የምታዩት ያው ክብ ቤተ ክርስቲያን ልክ በአክሱም አምሳል የተቀረጸ ነው። ይህን የሰሩት ከሶስት የሚያንሱ አባቶች መነኮሳት ነው የሰሩት። እጹብና ድንቅ ነው። ቅዱስ ላሊበላ በኢትዮጵያ ላይ የቅዱስ ላሊበላን ቤተ ክርስቲያን እንዳነጸ ከአንድ ድንጋይ ስራ አንድ ቅዱስ ቤተ ክርስቲያን። እነዚህም አባቶች ያው ቅድስት ቤተ ክርስቲያን አንጸዋል። እነዚህ በራፎቹ ናቸው።
የአክሱም ራሱ አለበት። ይኸው መግቢያውን አየሁ። እንደሱ
ይህ ልክ እንደ አክሱም አብያተ ክርስቲያን ያነጹት ፍልፍል ቤተ ክርስቲያን ነው። ክብ ቤተ ክርስቲያን ቅርጻ ቅርጾቹ በጣም የሚያምሩና ውብ የሆኑ ናቸው። ወደ ቤተ ክርስቲያኑ መግቢያ ደረጃው ይህን ይመስላል። አውርጅ።
ኦሮ ይችልማ አልሞክራት።
ወደ ውስጥ እየገባን ነው አሁን። በጣም ደስ የሚልና የሚያምር ቤተ ክርስቲያን ነው። ብዙ ክፍሎች አሉት። ወጪ ያለው እስቲ ገለጻ ያድርጉልን።
ያው በቃ እንግዲህ ያው ይቺን ነግራችኋለሁ።
እስቲ ያልነገረኝ።
ይቺ ያው ሰማያዊ ደብረ ጽዮን ትባላለች። ጌታችን ኢየሱስ ክርስቶስ እንግዲህ በምጽአት ሲመጣ ማለት ነው በዚህች አምሳል ነው የሚመጣው። በዚህች አምሳል መጥቶ ፍርድ የሚሰጠው ሁሉም በየዋጋው የሚሰጠው ማለት ነው። ከዚህ ደግሞ እንደናለች ሞሰብ፣ ፏፏቴ ደፋይ ሞሰብ ማለት ነው። ፏፏቴ ደፋይ ሞሰብ።
የኢትዮጵያ
ይቺ ሞሰብ ናት። አዎ፣ ፏፏቴ ደፋይ የዚች ምሳሌ እመቤታችን ለኢትዮጵያ ፏፏቴ ደፍታ የለመነችበት ምሳሌ። አይ ደግሞ ጽዋ አለች። ያው ዙሪያውን ላይ ደግሞ እንደዚህ እንደዚህ አለ። በዚህ ይሄ ዮሐንስ ይባላል። ማርቆስ አለ፣ በዚያ ሉቃስ አለ፣ በዚያ ደግሞ ዮሐንስ አለ። በአራቱ ወንጌላውያን ይመሰላል። ይሄ ዮሐንስ ነው። ይሄ መሀሉ ደግሞ ቤተ አብርሃም ይባላል። ስድስት ጋኖች አሏት። ጌታችን ኢየሱስ ክርስቶስ በቃና ዘገሊላ ውሃውን ወደ ወይን የቀየረበት ጊዜ ነው።
እሺ፣ አይዞኝ። እነዚህ ስድስት ጋኖች ቃና ዘገሊላ ወይም ትናንት አቡነ ሙሴ የዶኪማስ የልጅ ልጅ ብለን የሄድንበት ገዳም እዚህ ስድስቱን ጋን ወይን ያደረጉበት፣ ባዶውን ጋን ወደ ወይን የቀየረበት ምሳሌ ናቸው።
ቃና ዘገሊላ።
ቃና
ገሊላ።
ገሊላ። ይህ የምታዩት በጣም ሰፊና